ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ርዕሰ ጉዳይ ከነሐሴ 1 እስከ ነሐሴ 7 በሚውሉት ቀናት ውስጥ የሚቀርበውን ስብሐተ እግዚአብሔር በቅዱስ ያሬድ ድርሰት የተዘጋጀውን ይዘንላችሁ እንቀርባለን። ለዚሁም ሙያቸውን ሊያሳትፉ እዚህ ስቱዲዮአችን ድረስ የተገኙ ሊቀ ጠበብት ዘውገ አስራት በአንቀጸ ምሕረት ቅዱስ ሚካኤል ካቴድራል የስብከተ ወንጌል ኃላፊ ናቸው። በሙያቸው ደግሞ የተክሌ አቋቋምና የዝማሬ ወመዋሥዕት መምህር፣ እንደገና ደግሞ በቴዎሎጂ ማስተርሳቸውን በመማር ላይ የሚገኙ ናቸው። እርሳቸው በትርጓሜውና በምስጢሩ አብረውን ይቆያሉ። እንዲሁም ደግሞ ሊቀ ጠበብት ተከስተ ብርሃኑ የእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም የድጓ መምህር ናቸው። እርሳቸው በዜማው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድንቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቼ፣ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ስለተገኛችሁ በስራ ባልደረቦችና በቅድስት ቤተ ክርስቲያን ስም እንኳን ደህና መጣችሁ እላለሁ። እንግዲህ የዛሬው ዕለት እንደሚታወቀው በቅዱስ ያሬድ ስርዓተ አምልኮ ቀመር መሰረት ከነሐሴ 1 እስከ 7 በሚውሉት ቀናት ውስጥ የሚደርሰው ስብሐተ እግዚአብሔር መዝሙሩ ዮም ንወድሳ ነውና እርሱን ይቃኙልንና መዝሙሩና አርባዕቱን ቃኝተው ወደ ሊቀ ጠበብት ዘውገ እንሄዳለን። መምህር ተከስተ።
ሃሌ ሃሌሉያ ዮም ንወድሳ ለማርያም በእንተ ዘተወልደ እምኔሃ መንክር ግርማ ኃይለ ልዑል ጸለላ እግዚአ ለሰንበት ወአቡሃ ለምሕረት መንክር ግርማ ኃይለ ልዑል ጸለላ ጾረቶ በከርሳ ውእቱኒ ቀደሳ መንክር ግርማ ኃይለ ልዑል ጸለላ አማን መላእክት ይኬልልዋ። አርባዕት። ትበርህም ፀሐይ ወትትሌዓል እምአድባር እንተ በአማን ድንግል ሰአሊ ለነ ወልድኪ ይምሐረነ ወማስቲሁ ይረስየነ።
ሊቀ ጠበብት ተከስተ ቃለ ሕይወት ያሰማልን። መምህር ሊቀ ጠበብት እንግዲህ በዜማ ሲቃኙልን እንደተመለከታችሁ በተለይ ሊቃውንቱ በዮም ንወድሳ ላይ በዚቁ ወይም ደግሞ በአቋቋሙ ጾረቶን እናስቀድማለን። እሳቸው በድጎ ነው የቃኙት። እግዚአ ለሰንበት ላይ ያስቀደሙት። ይህን በዚህ እንድትረዱልን ለማሳሰብ ነው። ሊቀ ጠበብት ዘውገ፣ ሊቀ ጠበብት ተከስተ በዜማ ያሰሙንን፣ እርስዎ ደግሞ ትርጓሜውና ምስጢሩ ምን ይመስላል የሚለውን ለተመልካቾቻችን ያድርሱልን።
እሺ፣ የፍቅር ባለቤት ልዑል አምላካችን ይህን ሰዓት ባርኮ ቀድሶ የሰበሰበንና የጠራን ስሙ የተመሰገነ ይሁን።
ቅዱስ ያሬድ እንግዲህ የዛሬውን ምስጋናውን ዜማውን ሊቀ ጠበብት እንዳሰሙን ማለት ነው። ዮም ንወድሳ ለማርያም ብሎ ነው የጀመረው። ዛሬ እመቤታችንን ድንግል ማርያምን እናመስግናት፣ ከፍ ከፍ እናድርጋት፣ እናወድሳት ብሎ ነውና የጀመረው። በእርግጥም በዚህ ሳምንት የእመቤታችን ምስጋና በሰፊው በውዳሴዋ በቅዳሴዋ የምትመሰገንበት ጊዜ ነው። ለሊቃውንት አባቶቻችን ሚስጥሩን የገለጠች እንዲያመሰግኗትም የፈቀደችላቸው እመቤታችን መካከላችን ተገኝታ ሚስጥሩን እንድትገልጽልን እንድንሰማም እንድናደምጥም በሕይወትም እንድንኖርበት ፈቃዷ ይሁንልንና ወደ ቃሉ ስንመለስ እነሆ ዛሬ እመቤታችንን እናመስግናት ብሎ ቅዱስ ያሬድ በሚነሳበት ሰዓት እንግዲህ ንህብ የሚል ቅጽል ስም ይሰጠዋል ቅዱስ ያሬድ። ያለ ምክንያት አይደለም። ንህብ ከተለያዩ አበቦች ቀስማ የጣፈጠውን ማር አንጥራ ወለላውን ሰርታ እንደምታቀርበው ሁሉ ቅዱስ ያሬድም በዜማ ያቅርበው እንጂ አስተምሮቱ እጅግ ጥልቅ የሆነ ንባቡን፣ ትርጓሜውን፣ ምስጢሩን ያቀናጀ ከሊቃውንት ከሐዲሳት ከብሉያት ከሁሉም ካሉት ቀስሞ ያቀረበው ነውና አስቀድሞ በዛሬው ዕለት ቅድስት ቤተ ክርስቲያን ግጻዌ በተባለ መጽሐፏ ለምእመናኗ እንደምታቀርበው እንደምታስተምረው ምስባክ በምንለው ከቅዱስ ዳዊት ብንነሳ የተነገረ ቃል የተነገረ ትንቢት አለ በዳዊት መዝሙር ላይ መዝሙር 86 ቁጥር 3 ላይ ያለውን ማለት ነው። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ይላል። ሰው ሁሉ እናታችን ጽዮን ይላል። ሰው የተባለ የሰው ልጅ የተባለ ወብእሲ ተወልደ እንግዲህ ወልድ እግዚአብሔር ወልድ ከእርሷ ተወልዷልና ተብሎ የተነገረላትን እዚህ ላይ በማምጣት በመተርጎም ቅዱስ ያሬድም ዮም ንወድሳ ለማርያም ነው። እምነ ጽዮን ይብል ሰብእ ማለት ዝም ብሎ እናታችን ይላል ብቻ ሳይሆን እንደሚያመሰግናት፣ እንደሚያከብራት፣ ከፍ ከፍ እንደሚያደርጋት የተነገረው ቃል ነው። ወደ ሐዲሱም ስንመጣ ስሟ የተመሰገነ ይሁንና እመቤታችን ቅድስት ድንግል ማርያም በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ እንደምንመለከተው ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግነኛል፣ ብፅዕት ይሉኛል፣ ከፍ ከፍ ያደርጉኛል ነው። እስመ ገብረ ሊተ ኃይለ ዐቢያተ፣ ትልቅ ነገርን አድርጎልኛልና ነው። ያም ታላቅ ነገር ምንድን ነው ከተባለ ሰው ሆና አምላክን መውለዷ ነው። ስለዚህ ምስጋና የተገባት ስለሆነ ምስጋናዋም የበዛ ስለሆነ ቅዱስ ያሬድ ዮም ንወድሳ ለማርያም በእንተ ዘተወልደ እምኔሃ ይላል። እመቤታችንን እናመስግናት ከእርሷ ተወልዷልና ነው። ቀጥሎ መንክር ግርማ ኃይለ ልዑል ጸለላ፣ እዚሁ አስቀድመን በተነጋገርነው በዳዊት መዝሙር መዝሙር 86 ቁጥር 3 ላይም ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር ይላል። አንቺ የእግዚአብሔር ከተማ ሆይ፣ አንቺ የእግዚአብሔር ሀገር ሆይ፣ እመቤታችንን ማለት ነው። ስለ አንቺ የተነገረው ድንቅ ነው ነው፣ እጅግ በጣም የሚደንቅ ማለት ነው። እናትን ከድንግልና ድንግልናን ከእናትነት አስተባብራ የተገኘች ማለት ነው። እነዚህ ሁለቱ ክብሮች አንዱ ሌላውን የሚያጠፋ ናቸው። በዓለማውያን ሴቶች በምድራውያን ሴቶች ስንመለከት ማለት ነው። በእናትነት ክብር ያሉ ሰዎች ወይንም ሴቶች በድንግልና ክብር ሊገኙ አይችሉም። በድንግልና ክብር ያሉ ሴቶች ደግሞ በእናትነት ክብር ሊገኙ አይችሉም፣ ድንግልናቸውን እንደያዙ ማለት ነው። አንዱ ሌላውን ያጠፋልና ነው። እመቤታችን ቅድስት ድንግል ማርያም ድንግል ስትሆን እናት፣ እናት ስትሆን ድንግል ሆና የተገኘች ስለሆነች ስለ አንቺ የተነገረው ድንቅ ነው አለ። ይህንኑ ይዞ ቅዱስ ያሬድ መንክር ግርማ ነው፣ መንክር ነው በቃ። ኃይለ ልዑል ጸለላም ያው መልአኩ ቅዱስ ገብርኤል በዚሁ በሉቃስ ወንጌል መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጸልለኪ፣ መንፈስ ቅዱስ ወደ አንቺ ይመጣል የልዑል ኃይልም ይጋርድሻል ነው። የልዑል ኃይል እንግዲህ በልዑል ኃይል በመንፈስ ቅዱስ ኃይል በመንፈስ ቅዱስ ግብር የሆነ መሆኑን ሲናገር የተናገረበትን ቅዱስ ያሬድ ከዚህም ከዚያም ያለውን አጣጥሞ መንክር ግርማ ኃይለ ልዑል ጸለላ አለ። ጾረቶ በከርሳ ውእቱኒ ቀደሳ ነው። እሷ በሆዷ ተሸከመችው እሱም ቀደሳት ነው።
እንግዲህ ጾረቶ በከርሳ አስቀድሞ በትንቢት ድንግል በድንግልና ጸንሳ በድንግልና ትወልዳለች ተብሎ ትንቢተ ኢሳይያስ 7:14 ላይ የተነገረውን ጾረቶ በከርሳ በተግባር ተሸከመችው። እንግዲህ ትንሽ አጭር ቁመት፣ ጠባብ ደረት የማይወሰነውን እሷ ወስና የተገኘች ናትና እሱም እንግዲህ ትንሿን መንበር ሰፊው ዓለም አድርጎ ዙፋኑ አድርጎ የከበረባት የነገሰባት እመቤታችን ናት። ጾረቶ በከርሳ ተብሎ የተነገረላት ይህ ነው። ትጸንሲ አላት መልአኩ። እንደገና ደግሞ ትጸንሲ ብቻ ሳይሆን የእግዚአብሔር ልጅ ነው የጸነሽው፣ የምትጸንሽው የምትወልጂው ብሎ የተናገረውን ነው። ጾረቶ በከርሳ ውእቱኒ ቀደሳ ያለው። ውእቱኒ ቀደሳ የሚለው ጋራ ስናመጣውም እሱንም ስንመለከት እንግዲህ ቀደሰ፣ አመሰገነ፣ አከበረ፣ ለየ፣ ከፍ ከፍ አደረገ፣ መረጠ ነው። እዚህም ላይ መረጣት የሚለውን እንይዛለን። ውእቱኒ ቀደሳ እሱም መረጣት ነው። ነቢየ እግዚአብሔር ዳዊት አሁንም በመዝሙሩ 131 ላይ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ፣ ጽዮን የተባለች እመቤታችንን ማደሪያውም ትሆን መርጧታልና ነው። ወውእቱ ልዑል ሳረራ ነው። እሱ ራሱ የፈጠራት እሱ ራሱ ያዘጋጃት መሆኑን እዚህ ላይ የተናገረውን ቃል ነው። እንግዲህ ነቢየ እግዚአብሔር ዳዊት ውእቱኒ ቀደሳ ነው። እዚህ ላይ ምናልባት ቀዲሶ ኪያሃ አንጽሖ ሥጋሃ የሚለውን ይዘው ምናልባት አንዳንድ ባለማስተዋል እመቤታችንን ክብሯን ለመቀበል የሚገዳደራቸው አሉ። ቅዱስ ያሬድ ይህንኑ በሚገባ በሌላ ስፍራ ላይ ማርያምሰ ተሐቱ እምትካት ብሎ ያብራራው ነገር እጅግ የሚደንቅ ቃል አለ። ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕርይ ጻዕዳ፣ አዳም ከመበደሉ በፊት ንጻ ጠባዩ ከማደፉ በፊት ከጥፋት በፊት እመቤታችን በአዳም ባህሪ እንደ ዕንቁ ታበራ ነበር ብሎ ተናግሯልና ለዚያ ነው ውእቱኒ ቀደሳ የሚለውን መረጣት የሚለውን ትርጓሜ እዚህ ጋር የምንወስደው ማለት ነው። እና እግዚአ ለሰንበት ወአቡሃ ለምሕረት ይለዋል። እሷ የወለደችውን፣ እሷ የወሰነችውን፣ እሷ ያስገኘችልን ማለት ነው። እግዚአ ለሰንበት እንዴት ተባለ? ሁለቱ ሰንበታት አሉ እንደምናውቀው። የብሉይ ኪዳኑ ሰንበተ አይሁድ አለ፣ የአዲስ ኪዳኑ ሰንበተ ክርስቲያን አለ። በብሉይ ኪዳኑ ስንመለከት ዘፍጥረት 2:2 ላይ እንግዲህ ሰባተኛዋን ዕለት ስድስቱን ቀን ስነ ፍጥረታትን ሲፈጥር ቆይቶ ሰባተኛውን ዕለት ባረካት፣ ቀደሳት፣ አረፈባትና ለሰዎች ልጆችም እረፍት ቀን አድርጎ እንደሰጣት ይናገራል። ዘጸአት 20:8 ላይ ደግሞ ስንመጣ፣ 20 ቁጥር 8 ላይ ደግሞ ስንመጣ ሰንበቴን አክብሩ፣ ይቺን ዕለት ያረፍኩባት የቀደስኳት ዕለት ናትና ሰንበቴን አክብሩ ብሎ መጀመሪያ ቀደሳት፣ ቀድሶም ደግሞ የሰው ልጅ እንዲያከብራት የሰጠ ነው። ወደ ሰንበተ ክርስቲያንም ደግሞ ስንመጣ እንግዲህ የክርስቲያኖች ልደት ዕለተ እሁድ ላይ ወይንም ሰንበተ ክርስቲያን ላይ በክርስቶስ ከሙታን ተለይቶ መነሳት ትንሣኤን ለሰው ልጆች ሁሉ በመስጠቱ ሰንበተ ክርስቲያን የተባለች ናት። እቺንም ይህቺ ሰንበት የክርስቲያኖች የነፍሳቸው ማረፊያ እንደሆነች ይቺንም ሰንበት ደግሞ እሱ ራሱ የሰራት መሆኑን ሰንበተ አይሁድንም የሰራት እንድትከብር የሚያዘዘ እሱ ነው። ሰንበተ ክርስቲያንንም የሰራ እንድትከብር የሚያዘዘ እሱ ነው። የሰው ልጅ የሰንበት ጌታዋ ነው ብሎም የተናገረ እሱ ጌታችን ነውና ያንን ከአዲሳቱም ከብሉያቱም አንጥቶ እግዚአ ለሰንበት ወአቡሃ ለምሕረት ብሎ ተናገረ። ወአቡሃ ለምሕረትም ደግሞ የይቅርታ አባት ከሱ በላይ የለም። አሁንም ትንቢተ ኢሳይያስ ላይ በምንመለከትበት ጊዜ መድኃኔ ዓለም ክርስቶስ ከእመቤታችን እንደሚወለድ በተናገረበት ቃሉ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወለደልን ወልድም ተሰጠን ነው። ይህንን ከተናገረ በኋላ አለቅነትም በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አባት፣ የዘላለም አምላክ ተብሎ ይጠራል ብሎ የተናገረውን እንግዲህ የምህረት አባት ብሎ መጥራት ከዚህ ይጀምራል። መድኃኔ ዓለም ክርስቶስም ለስም አጠራሩ ክብር ይግባውና ደቀ መዛሙርቱን ሰብስቦ ቅዱስ ሥጋውን ክቡር ደሙን በሰጠ ጊዜ ማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ስለ ብዙዎች ኃጢአት ይቅርታ የሚፈሰው ደሜ ይህ ነው፣ የምህረት አባት ማለት ይህ ነው። እንግዲህ ቅዱስ ጳውሎስም ወሶበ እንዘ ጸሩ ድኅነ ተሣሃለነ በሞተ ወልዱ፣ እኛ ጠላቶች ሆነን ሳለን በልጁ ሞት ታረቀን ብሎ ስለ እግዚአብሔር አብ ሲናገር እግዚአብሔር ወልድንም መናገሩ ነው እና የምህረት የይቅርታ አባት የሰንበትም ጌታዋ የሆነ እሱ ነው እና እሱንም ወልዳ አስገኝታለችና ዮም ንወድሳ ለማርያም ነው። መንክር ግርማ ኃይለ ልዑል ጸለላ አማን መላእክት ይኬልልዋ።
እንግዲህ መንክር ግርማን አስቀድመን አይተናል። አማን መላእክት ይኬልልዋ ከለለ እንግዲህ ጋረደ አመሰገነም ይሆናል። ጋረደ አመሰገነ ነው። በዚህ ጽንሰ ሀሳብ ስንመለከተው መላእክት የሚያመሰግኗት መሆኑን ነው። ቅዱስ ገብርኤል ከብርሃናውያን መላእክት አንዱ እንደምትወልድ ሊነግራት በመጣ ጊዜ በምስጋና ነው የጀመረው። ጸጋን የተመላሽ ሆይ ደስ ይበልሽ ብሎ ያመሰገናትን ምስጋና እዚህ ላይ ጠቅሶ መላእክት እንደሚያመሰግኗት፣ በወለደችም ጊዜ መላእክት ከሰዎች ልጆች ጋራ ያመሰገኗት አለ። ብዙ ስፍራ አለ። ግን እዚሁ ላይ ሉቃስ ወንጌል ላይ ስንመለከተው፣ አንደኛው ምዕራፍ ላይ ስንመለከተው ጸጋን የተመላሽ ሆይ ነው። እጅግ በጣም የሚገርም ቃል ነው ይሄ ቃል። እንግዲህ ብዙ ወንድሞቻችን በጸጋው ድኛለሁ ብለው ይናገራሉ። በጸጋው ድኛለሁ በዕለተ ዓርብ በተሰጠኝ ይላሉ። ከዛ በኋላ ስራ አያስፈልገኝም ይላሉ። እንግዲህ ጸጋውን ለመቀበል ያልተዘጋጀ ማንነት እንዴት በጸጋው እንደሚድን በእርግጥ እጅግም ግራ የሚገባ የሆነ አነጋገር እሳቤ ነው። ስራ እየሰሩ ጸጋውን ለመቀበል የተዘጋጀ ማንነት ሊኖረን ይገባል። ይህን ባሉበት ቃላቸው ደግሞ እመቤታችን ጥንተ አብሶ አለባት ብለው ሲናገሩ የምንሰማው ጸጋን የተመላሽ ከተባለች የተመላሽ ነው። ለሰው ጸጋ ተሰጠው፣ ጸጋ ተሰጥቶኛል ተብሎ ጸጋን የተሰጠች ሳይሆን የተመላሽ ነው ለእመቤታችን ማለት ነው። ጸጋን አስቀድማ የተመላሽ ነው። ቅዱስ ያሬድ እንዳለ አስቀድሞ ከጥፋት በፊት ነው። ይህችን እናመስግናት ነው ቅዱስ ያሬድ እንግዲህ ያለው። እሱን የወለደች፣ መድኃኔ ዓለም ክርስቶስን የወለደች፣ የሰንበት ጌታ የሆነውን፣ የምሕረት አባት የሆነውን፣ መላእክት የሚያመሰግኗትን እመቤታችንን ወልዳ ያስገኘች፣ መድህኑን ወልዳ ያስገኘች፣ መድኃኒቱን ወልዳ ያስገኘች እነሆ እናመስግናት ነው። ወደ አርባዕቱ አብረው ወደ ተቃኘው ትበርህ እምፀሐይ ወትትለዓል እምአድባር ብሎ የተናገረውም ይህንኑ ለመግለጽ ነው። ልዕልናዋን፣ ክብሯን። ፀሐይ እንደምታውቁት አባታችን አብርሃም ፀሐይ አምላክ ናት ብሎ ያሰበበት ጊዜ ነበረ። እጸጽ አለባት። ሌሎችንም መርምሯል። ለምሳሌ ፀሐይን መፈተኑን እዚህ ጋር ተነግሯል። ፀሐይ እጸጽ ያለባት ናት። እመቤታችን ግን ምንም እጸጽ የለባትም። ምሳሌ ዘያጽጽ የተመሰለላት እንጂ ከፀሐይ በላይ ከአድባራት ሁሉ በላይ ከፍ ከፍ ያለ ክብር አላት። ለምን? እሱ ሰማይና ምድርን በእፍኙ የያዘ ግን ፍቅሩን ሲገልጥ ሰማይኒ መንበርየ ወምድርኒ መከየደ እገርየ ይበል እንጂ እመቤታችን ቅድስት ድንግል ማርያም ደግሞ መርጦ የሰውን ልጆች ለማዳን ሲል በዛች በጠባብ ደረት በአጭር ቁመት የማይወሰነው መወሰኑ እጅግ የሚደንቅ ነው። ስለዚህ የእመቤታችን ክብር እሱ ስላደረባት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስለተወለደ ትበርህ እምፀሐይ ወትትለዓል እምአድባር እንተ በአማን ድንግል። እጅግ የሚገርመው ደግሞ ይሄ ነው። በአማን ድንግል ያሰኛትም ምንድን ነው? ከመውለዷ በፊት ድንግል፣ ከመጸነሷ በፊትም ድንግል፣ ጊዜ ጸኒስ ድህረ ጸኒስ ድንግል፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል። አማን ድንግል ማለት ይቺ ናት። ሕዝቅኤል የተናገረላት ማለት ነው። ኆኅትሰ ድንግል ይእቲ፣ አስቀድሞ ማንም ያልገባባት የተዘጋች ደጃፍ በምስራቅ አየሁ። የነገስታት ንጉሥ ብቻ የገባባት፣ የነገስታት ንጉሥ ብቻ ገብቶ የወጣ፣ ግን ከመግባቱም በፊት ከገባም ከወጣም በኋላ ዝግ ሆና የተገኘች በምስራቅ ያየኋት ደጃፍ ብሎ የተናገረላት እመቤታችን ቅድስት ድንግል ማርያም እሷ እንተ በአማን ድንግል ነው። እንተ በአማን ድንግል ካለ እሷን ከጠራ በኋላ ደግሞ ሰአሊ ለነ ለምኝልን ነው። ወልድኪ ይምሐረነ ወመዋርስቲሁ ይረስየነ፣ የእሱ የመንግስቱ ወራሾች ያደርገን ዘንድ ይቅርታውንም ያበዛልን ዘንድ ለምኝልን ብለው የተናገረው ቃል ነው። እንግዲህ መድኃኔ ዓለም ክርስቶስ ምሕረቱን ያበዛልን ዘንድ እመቤታችን ቅድስት ድንግል ማርያም ንጽሕት ስርጉት በቅድስና እመቤታችን ቅድስት ድንግል ማርያም ጸጋውን ክብሩን እንዳይነሳን ለሁላችን ትለምንልን።
እግዚአብሔር ይስጥልን ሊቀ ጠበብት ዘውገ፣ ግሩም የሆነ ምስጢር ነው እያብራሩልን ያለ። እንግዲህ ደግሞ ሊቀ ጠበብት ተከስተ አራራቱንና እዝሉን ይቃኙልና እንዲሁ ወደ ትርጓሜው እንሄዳለን።
ሃሌሉያ። እምሊባኖስ ትወፅእ መርዓት ወትወፅእ እምግበ አናብስት እምታዕካ ዘነገሥት ከመ ፍሕሶ ቀይሕ ከናፍሪሃ መዓዛ አፉሃ ከመ ኮል ምልጣን ከመ ፍሕሶ ቀይሕ ከናፍሪሃ መዓዛ አፉሃ ከመ ኮል። ሃሌሉያ ሃሌሉያ ሃሌሉያ። እምሊባኖስ ትወፅእ መራት እምግበበ አናብስት። እምታእካ ዘነገሥት ዕፀ ጳጦስ እንተ ርእየ ሙሴ በደብረ ሲና ዕፀ ጳጦስ ዘይቤ ኀደረ ላዕሌሃ ቃለ አብ።
እግዚአብሔር ይስጥልን ሊቀ ጠበብት ተከስተ። ሊቀ ጠበብት ዘውገ የሊቀ ጠበብት ተከስተ በያሬዳዊ ጣዕመ ዜማ ያሰሙንን ምስጢሩና ትርጓሜውን ያብራሩልናል። እምሊባኖስ ትወፅእ መራት ወትወፅእ እምግበበ አናብስት እያለ ሁለቱም ይላል። እንግዲህ ምሳሌያዊ ንግግሩ ምስጢሩ እንዴት ነው የሚለውን ለተመልካቾቻችን ያብራሩልን።
ግሩም የሆነ ዝማሬ ነው። እንግዲህ እዚህ ላይ እምሊባኖስ ትወፅእ መራት ወትወፅእ እምግበበ አናብስት ሲል እመቤታችን ቅድስት ድንግል ማርያም የተገኘችበትን ቦታዋንና የተገኘችበትን ነገድ በሰፊው በሚስጥር የተናገረበት ነው። ቦታዋን በሚመለከት አስቀድሞ ታላቁ ጥበበኛ ንጉሱ ሰሎሞን በመኃልየ መኃልይ ምዕራፍ 4 ቁጥር 8 ላይ ንዒ እምሊባኖስ እህቴ መራት፣ እህቴ ሙሽራዬ ከሊባኖስ ነይ ብሎ የተናገረላት፣ ከዚያም ኢያቄምና ሐና የተከበሩ እናትና አባቶቿ እመቤታችን ቅድስት ድንግል ማርያምን ሊባኖስ በተባለች ስፍራ፣ ሊባኖስ በተባለች ከተማ እንግዲህ ለስጋ መገኘቷ ምክንያት እናትና አባቷ ናቸው። በዚያ ስፍራ የተወለደች መሆኑን መናገር ነው። ወትወፅእ እምግበበ አናብስት ወእምታእካ ዘነገሥት ነው። አናብስትም ነገስትም ተብሎ የተጠሩ ነገዶቿ አባቶቿ እነ ቅዱስ ዳዊት እነ ቅዱስ ሰሎሞን ናቸው። አሁንም ከነገስታት ዘር መሆኗን ማለት ነው። በዚህ በዘፍጥረት ምዕራፍ 49 ቁጥር 9 እና 10 ላይ በምንመለከትበት ሰዓት ያዕቆብ ልጆቹን ሲባርክ፣ ያዕቆብ ልጆቹን ሲመርቃቸው፣ ስለ ልጆቹም ሲናገር ስለ ይሁዳ የተናገረው ነገር አለ። እሱም ምንድን ነው? ይሁዳ የአንበሳ ደቦል ነው ካለ በኋላ ኢይወፅእ ምስፍና ወምልክና እምአባሎ ለይሁዳ። እንግዲህ የአንበሳ ደቦል ነው፣ በአንበሳ ከመሰለው በኋላ ንግስና አገዛዝ ስርወ መንግስት ከይሁዳ ነገድ አይወጣም ነው። እንግዲህ በሀገራችንም እንደምናውቀው እስከ ቅርብ ጊዜ ድረስ ነገስታቱ ሞአ አንበሳ ዘእምነገደ ይሁዳ ብለው ራሳቸውን ይጠሩበት የነበረ ይህንን መነሻ በማድረግ ነውና እመቤታችን ቅድስት ድንግል ማርያም ውልደቷ ከነገስታቱ ከዳዊት፣ ከነገስታቱ ከሶሎሞን ግንድ፣ ከነገስታቱ ከይሁዳ ነገድ እንደሆነ በተናገረበት እምግበበ አናብስት እምታእካ ዘነገስት ብሎ የተናገረው ይህንን ነው። ሊባኖስ ብሎ ደግሞ የጠራውም የተወለደችበትን ስፍራ ለመጥቀስ ነውና እንግዲህ ቅዱስ ያሬድ ታሪክ አለው፣ ሃይማኖት አለው። ንባቡን ትርጓሜውን ከነሚስጥሩ አብሮ የሚያስቀምጥ ነውና እነዚህን ታሪካዊ መነሻዎች እዚህ ዝማሬ ውስጥ ያስገባው ነው። ከመ ፍሕሶ ቀይሕ ከናፍሪሃ መዓዛ አፉሃ ከመ ኮል፣ ቅድም እንደተናገርነው ነው። በዘመናችን እንደሚታዩ ሴቶች ከናፍሮቿ ውቦች ወይንም እንደዛ አይነት መዓዛዎች የምትጠቀም ሆኖ አይደለም። ምድራዊ ከናፍርን ለማስዋብ የሚጠቀሙ አይነት ሆኖ አይደለም። የእመቤታችን ክብሯ ሰማያዊ የሆነ ክብሯ በስጋ ዓይን አይደለ በመንፈስ ዓይን የሚታየውን ክብሯ መናገር ነው። ይልቁንም ለኃጥአን በምታማልደው ቃል፣ መድኃኔ ዓለም ክርስቶስ ለእሷ የገባላት ቃል ኪዳን፣ ከእርሱ ጋር የተነጋገረችው ነገሮች፣ የጸለየችው ጸሎት ስለ ኃጥአን መዓዛ አፉሃ ከመ ኮል ነው። እጅግ የጣፈጠ ያማረ፣ ሽታው መዓዛው ያማረ መሆኑን፣ መልኳ ያማረ መዓዛዋ የሰመረ ተብሎ የተነገረላት ሕይወቷን የሚናገር፣ ሕይወቷን የሚገልጽ፣ ቅድስናዋን ከፍ ከፍ አድርጎ የሚናገር መሆኑን ነው እዚህ ላይ የምንናገረው። እዝሉም ላይ እንዲሁ ስንመጣም እምሊባኖስ ትወፅእ መራት ብሎ ነው የሚጀምረው። አስቀድመን የተናገርነው ነው። ከዚህ የተለየ የሚያደርገው እዚህ ላይ ጨምረው ምንድን ነው? ዕፀ ጳጦስ እንተ ርእየ ሙሴ በደብረ ሲና ነው። እንግዲህ እቺ እጅግ የምትገርም ምስጢር የያዘች ስለ እመቤታችን በብዙ የተነገረበት ምስጢር ነው። ዘጸአት 2 ምዕራፍ 2 ቁጥር 1 ጀምሮ እስከ 3 ድረስ ያሉትን ብቻ ሶስቱን ቁጥሮች ብንመለከት እጅግ የሚገርም ነው። እንግዲህ በኢትዮጵያዊ ዮቶር ቤት በሚኖርበት ጊዜ ሙሴ ከፈርዖኖች አምልጦ፣ ከፈርዖን አገዛዝ ወይንም ከፈርዖን ግድያ ማስፈራሪያ አምልጦ በኢትዮጵያዊ በዮቶር ቤት በነበረበት ጊዜ በጎቹን ሲያግድ ወደ እግዚአብሔር ተራራ ሲመጣ ያያት ናት ነው። ባጭሩ ለመናገር ያየው ራእይ ሐመልማል በነበልባል ላይ፣ ነበልባሉም ሐመልማሉን ሳያቃጥለው፣ ነበልባል በሐመልማል ላይ፣ ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው ነው። በጣም የሚደንቅ ነው። እሳት ከነደደ የማይበላው ነገር የለም። ሁሉን ነገር ይበላል፣ ያቃጥላል፣ ወደ አመድነት ይቀይራል። ደግሞም እሳት በሚነድበት ጊዜ በሀገራችን አባባል እንኳን ሳይቃጠል በቅጠል ይላሉና በእርጥብ ቅጠል ያጠፋሉ። ሙሴ ያያት ራእይ እቺ እርጥብ ቅጠል ትነዳለች፣ ነገር ግን የሚወጣት ከሰል የለም ወይንም የሚለውጣት ነገር የለም። ያቺ እርጥብ ቅጠልም ደግሞ ይህንን ነበልባል የሚነደውን አላጠፋችም ነው። ዕፀ ጳጦስ እንተ ርእየ ሙሴ በደብረ ሲና፣ በዛች በደብረ ሲና ያያት ዕፀ ጳጦስ አንቺ ነሽ። ከምን ተነስቶ ሁለት ነገር ነው። አንደኛው ነገር መጀመሪያ የተናገርነው እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ ስትይዝ ድንግልናዋ እናትነቷን ያልከለከለ መሆኑን፣ እናትነቷ ድንግልናዋን ያላሳለፈ መሆኑን ለመናገር ማለት ነው። ሁለቱን አስተባብሮ መያዝ እጅግ የሚደንቅ ነው። በየትኛውም አይነት ጥናት እስካሁን ድረስ የተነገረ ነገር የለም፣ ሊነገርም አይችልም። ለእመቤታችን ብቻ የተለየ ስጦታ የተሰጣት እሷ ብቻ ሁለቱን አስተባብራ የተገኘች ናት። ሁለተኛው ነገር ደግሞ ምንድን ነው? እሷ እንግዲህ ሌሎቹ እንደሚሉት ኃይለ አርያማዊ ሳትሆን እናትና አባቷ ስጋውያን ደማውያን የተመረጡ እግዚአብሔርን የሚፈሩ ኢያቄምና ሐና ናቸው። ከእናትና ከአባቷ ከኢያቄምና ሐና የተገኘች ስጋዊት ደማዊት ነች። ቅድስናዋ እንዳለ ሆኖ፣ ንጽህናዋ እንዳለ ሆኖ ማለት ነው። ስለዚህ ወልደ እግዚአብሔር አካላዊ ቃል ኢየሱስ ክርስቶስ ደግሞ መለኮት ነው፣ እሳተ መለኮት ነው። ማንም ፊቴን ሊያይ አይችልም ብሎ የተናገረ አምላክ ከእሷ ከስጋዋ ስጋ ከነፍሷ ነፍስን በነሳ ጊዜ ሰውነቷ አልተለወጠም። አለመለወጡን፣ እሳትን በተሸከመች ጊዜ አለመቃጠሏን፣ አለመለወጧን፣ ያ መለኮትም ስጋዋን ሲዋሃድ ነፍሷን ሲዋሃድ አምላክነቱን መለኮትነቱን ሳይተው የእሷም ስጋ ያለወጠው መሆኑን የእሱም መለኮትነት እሷን ያለወጣት መሆኑን እንግዲህ ለእርሱ ሲነገርም ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል ተብሎ የሚነገረው ነገረ ተዋሕዶም እዚህ ላይ የሚወጣ ነው። ስለ እመቤታችን ስለሆነ እየተነጋገርን ያለ ነው። በወለደችው ጊዜ ድንግልናዋ እናትነቷን፣ እናትነቷ ድንግልናዋን ያለወጠ አምላክ ሆኖ መለኮት ስጋዋን ሲዋሃድ መለኮት እሷን ያለወጣት የእሷም ስጋ መለኮትን ያለወጠው መሆኑን የተናገረበት ነው። እዚህ ላይ በእውነት ሳይተረጉም አላስቀመጠም ቅዱስ ያሬድ። ዕፀ ጳጦስ ዘይቤ ኀደረ ላዕሌሃ ቃለ አብ ብሎ ተናግሯል። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምረን ስንመለከት ቃል በቅድምና ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ ብሎ መለኮትነትን ከተናገረ በኋላ ይወርድና ቁጥር 14 ላይ ቃል ሥጋ ኮነ ወኀደረ ላዕሌነ፣ ያ በቅድምና የነበረ፣ ያ በእግዚአብሔር ዘንድ የነበረ፣ ያ እግዚአብሔር የነበረ ቃልም ሥጋ ሆነ ብሎ ይናገራል። እንግዲህ ኮነን ይዘው ደግሞ ተለወጠ እንዳይሉ ወኀደረ ላዕሌነ፣ ኀደረን ይዘው አደረባት እንጂ አልተዋሃደም እንዳይሉ ኮነን አስተባብሮ የተናገረበትን ቃል ይህ ማለት ነው። ቅዱስ ያሬድ የተናገረው ማለት ነው። ዕፀ ጳጦስ ዘይቤ፣ ዕፀ ጳጦስ ተብላ መሰየሟ ቃል ወልደ እግዚአብሔር ቃለ አብ ኢየሱስ ክርስቶስ ከሦስቱ አካላት አንዱ አካል ወርዶ ስጋዋን የተዋሃደ መሆኑን፣ ስጋዋን ሲዋሃድ ደግሞ ልክ ዕፀ ጳጦስ እንዳልተለወጠች ሁሉ እመቤታችንም መለወጥ ያላገኛት መሆኑን የተናገረበት ቃል ነው። ይህንን ይመስላል።
ቃለ ሕይወት ያሰማልን መምህር ሊቀ ጠበብት ዘውገ። ተመልካቾቻችን እየተከታተላችሁ የምትገኙት ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብራችን ነው። እንግዲህ በዛሬው ዕለት እንደምትከታተሉት እየሰማችሁትም እንዳለው የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያም የሱባኤ የመጀመሪያው ሳምንት ላይ ነው የምንገኘው። ስለዚህ በዚህ ሳምንት በተለይም በሁለቱ ሳምንታት ስለ እመቤታችን ንጽሕና፣ ቅድስና፣ ድንግልና፣ የአምላክ እናት መሆን በሰፊው በተለያየ ያሬዳዊ ጣዕመ ዜማና በተለያዩ ሊቃውንት በተለያየ ምስጢር ይተረጎማል፣ የሚብራራበት ወቅት ነውና አሁን መምህራችን ሲያብራሩልን እንደሰማችሁትና እንደተመለከታችሁት ቅድስት ድንግል ማርያምን በመጽሐፍ ቅዱስ የሚገልጽ የለም ለሚሉ ሰዎች ሁሉ በቂ የሆነ መልስ የሚሰጥ በነቢያቱ፣ በነቢዩ ሕዝቅኤል፣ በወንጌሉ፣ በልዩ ልዩ ሊቃውንት የተገለጸች፣ በመጽሐፍ ቅዱስ የተብራራች፣ በነ ኢሳይያስ፣ በነ ሉቃ፣ በወንጌላዊ በሉቃስ የተብራራችና የተገለጸች መሆኗን በደንብ እያብራሩልን ነው። ተመልካቾቻችን አደናጋሪዎች እንዳትሳሳቱ የሚያስተላልፍ መልእክት ነው። በተጨማሪም ስለ ቅድስናዋ፣ ስለ ንጽሕናዋ፣ ስለ ድንግልናዋ ምን ያህል ቅዱስ ያሬድ እንደገለጻት፣ ለዚያውም በሰው ሰውኛው በሚገባ እንጂ ከዚህ በላይ መግለጫ ቢኖር የእሷን ክብር ለመግለጽ የሚተካከል ስለሌለ መዓዛ አፉሃ ከመ ኮል እያለ፣ ዕፀ ጳጦስ እያለ በልዩ ልዩ ኅብርና አምሳል ባላቸው እየመሰለ ክብሯን ከፍ ከፍ ያደረገ ሊቅ እንጂ ክብሯን ዝቅ ያደረገ አለመሆኑን በሚገባ አብራርተውልናል። ለመምህሮቻችን ቃለ ሕይወት ያሰማልን። ከእኛ ጋር እስከ መጨረሻው አብራችሁ ትቆዩ ዘንድ ግብዣችን ነው። ካፍታ በኋላ እንመለሳለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ተመልሰናል ተመልካቾቻችን። አሁን ደግሞ ወደሚቀጥለው እንሄዳለን። ሊቀ ጠበብት ተከስተ የመጨረሻውን ሰላሙን ያሰሙንና ወደ መምህር እንሄዳለን።
ተሣሃልከ እግዚኦ ምድረከ። አረፍተ ጥቅም ዘኦሪት ወዘነቢያት 10ቱ ቃላት እለ ተጽሕፋ በምቅዋመ ስብሐት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰአሊ ለነ ማርያም እንተ ተሰመይኪ ፈለገ ሰላም። ሰአሊ ለነ ማርያም ሰንበተ ክርስቲያን ተስፋ ቅቡጻን እንተ በአማን ንጹሕ ዝናም።
እግዚአብሔር ይስጥልን ሊቀ ጠበብት ተከስተ። ሊቀ ጠበብት ዘውገ ይሄኑ መምህር በዜማ ያሰሙንን ትርጓሜውን ያብራሩልናል ለተመልካቾቻችን።
መልካም። አረፍተ ጥቅም ዘኦሪት ወዘነቢያት እንግዲህ ቅዱሳን አባቶቻችን እመቤታችንን በብዙ ህብረ ምሳሌ እየመሰሉ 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 ያመሰግኗታል። እንግዲህ አመስግነው አመስግነው መስለው መስለው ሲያቅታቸው በምን እንመስልሽ እስከ ማለት ድረስ ቅዱሳን ደርሰዋል። እና አሁን ደግሞ በአዳራሽ መስሎ እመቤታችንን ቅድስት ድንግል ማርያም አረፍተ ጥቅም ዘኦሪት ወዘነቢያት፣ የአዳራሽ ግድግዳ የኦሪቱም የነቢያቱም የቆመብሽ ንጹሕ አዳራሽ ማለት የተተከለብሽ ንጹሕ አዳራሽ። እንግዲህ አዳራሽ ስንል ነገስታት በዙፋናቸው ዙፋናቸው የሚዘረጋበት፣ ነገስታትም በዙፋናቸው ላይ የሚቀመጡበት፣ በዙፋናቸው ላይ ተቀምጠው ፍርድን የሚሰጡበትን መናገር ነው። እመቤታችን ቅድስት ድንግል ማርያም ይህቺ ብላቴና፣ ታናሿ ብላቴና፣ ነገር ግን ንጽሕት አዳራሽ ሆና እሱ ዙፋኑን ዘርግቶባት በእሷ ተቀምጦ የሰውን ልጆች ለጽድቅ ንዑ ኀቤየ፣ ለጽድቅ ደግሞ ተጠርተው ያልመጡትን በመጨረሻው ሰዓት ሁሩ እምኔየ ብሎ የሚገለጥበትን ክበበ ትስብእት ወይንም ስጋዌን ከሷ የነሳ መሆኑን፣ ለዚያም ሲባል እመቤታችን ቅድስት ድንግል ማርያም እዚህ ላይ አረፍተ ጥቅም ዘኦሪት ወዘነቢያት ካለ በኋላ አሰርቱ ቃላት ብሎ ታቦትነቷን፣ አማናዊ ታቦትነቷን በተናገረበት፣ አማናዊ ታቦት ምንድን ነው? ቤተ አደረ ነው። በብሉዩ ዘመን አስሩ ቃላት የተጻፉበት የቃል ኪዳኑ ጽላት በታቦት ውስጥ እንዲቀመጥ እመቤታችን ቅድስት ድንግል ማርያም አማናዊ ወልደ እግዚአብሔር የአስሩ ቃላት ባለቤት በመጣ ጊዜ ማደሪያ የሆነችው አማናዊት ታቦት እሷ መሆኗን በተናገረበት፣ የትንቢት ቃላትም የኦሪት ቃላትም በሷ እውን እንደሆኑ፣ ፍጻሜያቸውን እንዳገኙ፣ ትርጓሜያቸውን እንዳገኙ የሚገልጽ ክፍል ነው። ሰአሊ ለነ ማርያም፣ ማርያም ሆይ ለምኝልን ነው። ይህ በጣም ትልቅ ቃል ነው። በነገራችን ላይ ይህም በመጽሐፍ ቅዱስ ላይ የተጻፈ ነው። በዚሁ በዮሐንስ ወንጌል 2ኛው ምዕራፍ ቁጥር 2 ላይ ወይንኬ አልቦሙ፣ በጣም ብዙ ትርጉም የያዘ ነው። ብርታት የላቸውም፣ የእምነት ብርታት ነው። የሃይማኖት ሕጸጽ ሰዎች አሳይተዋልና ጉድለት አለባቸው፣ ሙላላቸው ነው። ወይን ብቻ አይደለም፣ የሚጠጣው ወይን ብቻ አይደለም። ሰው በስራው፣ ሰው በጽድቁ ብቻ ለገነት ለመንግስተ ሰማያት የሚበቃ ስላልሆነ ሕጸጽ አለበት፣ ጉድለት አለበት። እባክን ይህንን ጉድለቱን ሙላለት፣ ይህንን ድክመቱን በብርታት ተካለት፣ ብርታትን ስጠው ብላ የለመነችበት ክፍል ነውና ይህ ይልቁንም ምንት ብየ ምስሌኪ ብሎ ተናግሮ ያለችውን መፈጸሙ፣ አንቺ የጠየቅሽኝን አንቺ የለመንሽኝን እንዳላደርግ ምን የሚከለክለኝ አለ? ምን የሚገታኝ አለ? ብሎ ተናግሮ እንደፈጸመላት የምንመለከተው ነው በመጽሐፍ ቅዱስ። እና አባቶቻችን ይላሉ የእናት ልመና አንገት አያስመልስ ፊት አያስቀልስ ብለው እንደሚናገሩት ሁሉ እመቤታችን ቅድስት ድንግል ማርያም የተሰጣት ቃል ኪዳን እንኳንስ አይደለም ለሱ ለሰማዩ ንጉሥ ለምድሩም ንጉሥ ሰማይና ምድርን በእፍኙ ለያዘ አምላክ ለፈጠረን አምላክ ላስገኘን አምላክ ማደሪያ የሆነች ቀርቶ ለሌሎቹም ቅዱሳን እንኳን ለነ አብርሃም ማለት ነው። ስለ ቅዱሳኑ ብለህ ማረልኝ ሲል 50 ቅዱሳን ቢገኙ ምርልሃለሁ እስከ ማለት ድረስ ከነ አብርሃም ጋር ከሌሎቹም ቅዱሳን ጋር ቃል ኪዳን ይሰጣቸው የነበረ አምላክ ለእመቤታችን ለቅድስት ድንግል ማርያም አልታዘዛትም ወይንም ልመናዋን አልሰማም ማለት ሌላውን የመጽሐፍ ቅዱስ ክፍል አለመረዳት ስለሚሆን ያንን ማስተዋል የተገባ ይሆናል። በዚህ ላይ እንደምንመለከተው ግን እሷ በምልጃዋ ለሰው ልጆች የቆመች፣ በምልጃዋ ደግሞ እግዚአብሔር አምላክም የሰው ልጆችን ሁሉ ይቅር የሚል ስለሆነ አማልጂን ብሎ መለመን፣ እንደ ዶኪማስ እሷን ሁል ጊዜ መጥራት፣ እሷን ተገኝልን ብሎ መለመን የተገባ መሆኑን የሚያሳይ ነው። ሰአሊ ለነ ማርያም እንተ ተሰመይኪ ፈለገ ሰላም፣ የሰላም መፍሰሻ ማለት ነው። ሰላም የተባለ ኢየሱስ ክርስቶስ ነው። ያ ሰላም የሆነው ኢየሱስ ክርስቶስ ለሰው ልጆች የተገኘው በእሷ በኩል ነው። በእሷ ላይ አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ ነው ለሰው ልጅ ቅዱስ ስጋውን የሚቆረሰውን ስጋ የሚፈሰውን ደም ከእሷ ነስቶ ነው ሰላምን የሰጠውና የሰላም መፍሰሻ ብሎ ቅዱስ ያሬድ የገለጣትም ይህንኑ ነው። ሰንበተ ክርስቲያን ተስፋ ቅቡጻንም ብሎ ደግሞ ይገልጻል። በእውነት ተስፋ ለቆረጡት ተስፋ የሆንሽ ሰንበተ ክርስቲያን። ሰንበተ ክርስቲያን ምንድን ነው ያስገኘችው ከተባለ የሰው ልጆች ለ5500 ዘመን ሞተው ነበረ፣ ሕይወትን ሰጥታለች። ለ5500 ዘመን በባርነት ተገዝተው ነበረ፣ ነፃነትን አስገኝታለች፣ በትንሣኤው ማለት ነው። ለ5500 ዘመን ሰላም ርቋቸው የነበሩ ሰላም አግኝተው ከመላእክት ተለያይተው የነበሩ ከመላእክት ጋር ሆነው ሰባቱ መስተጻርራን የሚባሉ ሰማይና ምድር፣ ሰውና መላእክት፣ ስጋና ነፍስ የታረቁበት አንድ የሆኑበት ሰንበተ ክርስቲያን ናት። ያቺ አማናዊ ሰንበተ ክርስቲያን ደግሞ እመቤታችን መሆኗን ነው የሚነግረን ማለት ነው ቃሉ። እመቤታችን ቅድስት ድንግል ማርያም ንጽሕት ቅድስት ባትሆንና ለአምላክ ማደሪያነት ባትመረጥ ኖሮ ይህ ሁሉ ሊኖር አይችልም ነበር። ስለዚህ መነሻዋ እሷ ናት።
በደሙ ፈሳሽነት በስጋው መቆረስ እንግዲህ ዓለምን አዳነ ስንል እረፍት ተገኘባት ሰንበተ ክርስቲያንን ስንል ይህ ሁሉ እረፍት ከእመቤታችን የሚነሳ መሆኑን ይህ ሁሉ ምንድን ነው? እንተ በአማን ንጹሕ ዝናም ይላል መልሶ ደግሞ ማለት ነው። ቅዱስ ኤፍሬምም አንቲ ዘበአማን ደመና፣ እውነተኛይቱ ደመና አንቺ ነሽ፣ እንተ አስተርአይኪ ለነ ማየ ዝናብ፣ ጽምአ ነፍስ የያዛቸው። እንግዲህ እጽዋትን እንመልከታቸው፣ ፍጥረታትን እንመልከታቸው። ዝናብ ባይኖር ይደርቃሉ፣ ይጎሰቁላሉ፣ ይጠማሉ። የሰው ልጆች እንዲሁ ለ5500 ዘመን ጽድቅን ተጠምተው ቆይተው ነበር ነው። ያንን ጽድቅ የሚያረሰርስ፣ ፈውስ የሚሰጥ፣ ድህነት የሚሰጥ ዝናም ተብሎ የተጠራ ክርስቶስን ያስገኘች ደመና እመቤታችን ቅድስት ድንግል ማርያም ናትና በአንድ መልኩ ሰንበተ ክርስቲያን ተብላለች፣ የሰላም መፍሰሻ ተብላለች። እንደገና ደግሞ ደመና ዝናምን ያስገኘሽ ብሎ የገለጸበት ነው እና ይህ ሁሉ የተነገረው እመቤታችን ቅድስት ድንግል ማርያም መድኃኔ ዓለም ክርስቶስን ወልዳ ለዓለም መዳን ምክንያት ስለሆነች ነው። ለዓለም መዳን ምክንያት ስለሆነች ስለ ሰንበተ ክርስቲያንም ለማውራት ይሁን ስለ ሰዎች ልደት፣ ስለ ሰዎች ልጆች እረፍት ለማውራት፣ ድህነት ለማውራት ቀድማ የምትገኝ አማናዊቷ ሰንበተ ክርስቲያን እመቤታችን መሆኗን፣ የሰላም መፍሰሻ እመቤታችን መሆኗን፣ እንዲሁ ዝናም ተብሎ እሱ ሲጠራ ደመና ተብላ የተሸከመችው እመቤታችን ቅድስት ድንግል ማርያም መሆኗን ከገለጠ በኋላ የሰው ልጆች ደግሞ ማድረግ የሚገባቸውን አስቀድሞ የተደረገውን ይሰብካል፣ ማድረግ የሚገባንን ይነግራልና ሰአሊ ለነ ማለት እንዳለባቸው፣ ለምኝልን ማለት እንደሚገባቸው፣ የምትለምንና ምሕረትን የምታስገኝ መሆኗን ገልጾ ለምኝልን ብሎ መለመን እንደሚገባ ነው። መነሻችን ላይ ዮም ንወድሳ ዛሬ እናመስግናት እንደተባለ እያመሰገናት ደግሞ ዛሬ ላለነው ምሕረትን፣ ድህነትን፣ ክርስትና ሕይወትን፣ በተዋህዶ ሃይማኖት መመላለስን፣ ምግባርን ከሃይማኖት ጋር አጽንቶ መያዝን ማግኘት እንድንችል ሰአሊ ለነ፣ መንግስቱን እንድንወርስ የመንግስቱ ወራሽነትን ማግኘት እንድንችል ሰአሊ ለነ ብለን መለመን እንደሚገባን ነው። እመቤታችን ቅድስት ድንግል ማርያም እኛም ሰአሊ ለነ እንላታለን። ከልጇ ከወዳጇ እንድታማልደን ልጇም በእሷ ልመና በእሷ ቃል ኪዳን ምሕረት ይቅርታውን እንዲያበዛልን ቅዱስ ፈቃዱ ይሁንልን።
እግዚአብሔር ይስጥልን። ሊቀ ጠበብት ዘውገ አስራትና እንዲሁም ደግሞ ሊቀ ጠበብት ተከስተ ብርሃኑ እዚህ ስቱዲዮአችን ድረስ ተገኝታችሁ ሙያችሁን እውቀታችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን አቀርባለሁ። በእድሜ በጤና ይጠብቅልን። አምላከ ቅዱስ ያሬድ በረድኤት አይለይልን። ተመልካቾቻችን ስትከታተሉ እንደነበረው ሊቀ ጠበብት ተከስተ ብርሃኑ በያሬዳዊ ጣዕመ ዜማ እንዲሁም ደግሞ ሊቀ ጠበብት ደግሞ ዘውገ አስራት በመተርጎምና በማመስጠር ምሳሌውንና ህብሩን ከብሉይና ከሐዲስ እያጣቀሱ ሲያብራሩልን ነበር። በመጨረሻ አሁን እንተ በአማን ንጹሕ ዝናም ሊቃውንት ቅዱሳን አባቶቻችን እመቤታችንና ኢየሱስ ክርስቶስን የሚመስሉ በምሳሌ ሲቸገሩ አንዳንዴ አንዱን ለሁለቱም ይሰጣሉ። ጽጌ ብሎ ኢየሱስ ክርስቶስን ጽጌ ይለዋል፣ ድንግል ማርያምንም ጽጌ ይላታል። ኢየሱስ ክርስቶስን ዝናም ይላል፣ ድንግል ማርያምንም ዝናብ ብሎ ያመጣታል። እንተ በአማን ንጹሕ ዝናብ ሲል እመቤታችን ለእመቤታችን ሰጥቶ አሁን እዚህ ላይ ቅድም መምህራችን ደመና እመቤታችን ዝናብ ክርስቶስን ባለው አብራርተውታል። እንተ በአማን ንጹሕ ዝናብ ያለ ደግሞ ራሷን ድንግል ማርያም ንጹሕ ዝናብ ወጀብ የሌለው በረድ የሌለው ዝናብ መሬት ላይ ሲዘንብ እጽዋት አትክልት በሰላም በቅለው ቅጠላቸው ሳይቆራረጥ ለፍሬ እንዲበቁ ሁሉ በድንግል ማርያም አማላጅነት ቃል ኪዳን አምነው ንስሐ ለሚገቡ በአማላጅነቷ ከሞት ወደ ሕይወት ከጨለማ ወደ ብርሃን እንደምታስገኝ አማላጅነቷን ንጹሕ ዝናብ አትክልትን አዝርዕትን እንደማይጎዳ ሁሉ ለፍሬ እንደሚያበቃ ሁሉ ለፍሬ ሕይወት ኢየሱስ ክርስቶስ በንስሐ እንዲመለሱ የምታደርግ መሆኗን የሚገልጽ ምስጢርና ትርጉም ያለው ነበር። የዛሬው በዚህ ያጠናቀናል። በቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ አምላከ ቅዱስ ያሬድ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ያሬድ።